በቀንድ ከብት ሀብቷ ከዓለም ከቀዳሚዎቹ ተርታ የምትገኘው ኢትዮጵያ አሁንም ከዘርፉ ባላት ሀብት ልክ ተጠቃሚ አልሆነችም። በሀገሪቱ 27 የሚሆኑ ከጥሬ ቆዳ አንስቶ እስካለቀለት ቆዳ የሚያመርቱ ፋብሪካዎች ይገኛሉ። ለዘርፉ አለማደግ የተለያዩ ምክንያቶች ይነሳሉ። ፋና ቴሌቪዥን ያነጋገራቸው በዘርፉ ተሰማርተው ለሀገር ውስጥና ለውጭ የሚያመርቱ ፋብሪካዎችም ለስራችን እንቅፋት ነው የሚሉትን ይጠቅሳሉ።
የምንፈልገው መጠን እንዳናመርት አሁን ባቱ ቆዳ በቀን የ1200 የበሬ ቆዳ የማምረት አቅም አለው። አሁን ባለው ተጨባጭ ሁኔታ ግን ሌሎች factor ኦች እንዳሉ ሆነው በጥሬ ቆዳ አቅርቦት ብቻ ምክንያት almost ከ70% በታች አቅም እየሰራ ነው። ሌሎቹ factor ኦች እንዳሉ ሆነው ማለት ነው።
ከፍተኛ እጥረት አለ። በተለይ የበሬ ቆዳ ከነበረበትም ዋጋ በጣም ከፍተኛ ሄዷል። በጥራትም እንደዚሁ ዝቅ ብሏል። ሆኖም ግን ያም ቢሆን አቅርቦቱ በጣም አነስተኛ ነው።
በኢትዮጵያ በዓመት ወደ 24 ሚሊዮን እርድ ቢደረግም ወደ ኢንዱስትሪው የሚመጣው ግን 50% የሚሆነው ነው። የጥሬ ቆዳ እጥረቱ እንዳለ ሆኖ ፋብሪካዎች ጥሬ ቆዳን ለመግዛት ከ100 ብር እስከ 500 ብር አውጥተው ይገዛሉ። ለዚህ ዋነኛ ችግር ከ10 ዓመት በፊት ለዘርፉ የወጣው ፖሊሲ በምክንያትነት ይነሳል።
ወደ ውጭ የሚላከው ያለቀለት ቆዳ ብቻ ነው የሚል ፖሊሲው ሲወጣ አብዛኛው የሀገር ውስጥ ያሉ ፋብሪካዎች ከስራ የወጡበት ሁኔታ ነው ያለው። በሌላ አንጻር ደግሞ የፋይናንስ አቅርቦቱም በአግባቡ ስላልተሰጠ አብዛኛው በባንክ ዕዳ የተያዘበት ሁኔታ ነው ያለው። ስለዚህ እነሱ ከገበያ ሲወጡ፣ ከስራ ሲወጡ ወይም አቅማቸውን ሲቀንሱ በሀገር ደረጃ የነበረው ቆዳ ሰብሳቢዎችም አብሮ ነው ከገበያ የወጣው። ስለዚህ ዋናው ችግር ቆዳ ከታች የሚሰበስብ አካል አለመኖሩ ነው።
ሀገሪቱ ከዘርፉ ማግኘት ያለባትን ጥቅም እንድታገኝና ዘርፉን በማሳደግ ከውጭ የሚገቡ የቆዳ ምርቶችን በሀገር ውስጥ ለመተካት በ10 ዓመቱ መሪ ልማት እቅድ ተይዞለት እየተሰራ ነው ተብሏል። ከዚህም ባለፈ ወደ ውጭ የሚላኩ የቆዳ ምርቶችን ማሻሻል ሌላው ነው።
መሰረቱ ጠባብ ከመሆኑ የተነሳ እያገኘን ያለነው ኤክስፖርትም ከዚህ ዘርፍ በዋና በውዘድ ወደ ውጭ የሚላክ ቆዳ ነው። Semi process እና ያለቀለት ቆዳ ከሚላክ ነው አብዛኛው ኤክስፖርት የሚደረገው እንጂ ከቦርሳ የምናገኘው፣ ከጫማ የምናገኘው ኤክስፖርቶች ካለቀለት ቆዳና ከ semi process ከምናገኘው አንጻር ስታይ የቆዳ ይበልጣልና ይሄንን ወደ value addition አስገብተው ወደ ጫማ፣ ወደ ቦርሳ ቀይረው ኤክስፖርት ማድረጉ ነው more የሚጠቅመው።
አሁን ያሉት ፋብሪካዎች የዘርፉን እንቅፋቶች ተቋቁመን እየሰራን ነው ይላሉ።
በሀገር ደረጃ በሀገር አቀፍ ይታወቃል። ጥሬ ቆዳው የጥራት ችግር አለብን። ሆኖም ያንን ለመወጣት የተለያዩ ለዛ የኢትዮጵያን የቆዳ የጥራት meet ሊያደርግ የሚችል የምርት አይነት ለማምረት ጥረቶች እናደርጋለን። ገበያም ላይ ያንን ያማከለ ስራዎች ነው የምንሰራው።
Golf leather የምንለውና dressing glove የምንለው ለእሱ የሚሆን ምርቶች፣ ለሌላ ለጫማ ሽፋንም እንደዚሁ ኤክስፖርት እናደርጋለን።
የቆዳ ኢንዱስትሪው ዘርፍ የሀገር ውስጥ የገበያ ድርሻው 30% ብቻ ነው። ዘርፉን ለማሳደግ 1 ሚሊዮን የሚሆን ጫማ ለጸጥታ ኃይሎች በሀገር ውስጥ እንዲመረት የማድረግ ስራ ተሰርቷል ተብሏል። በሌላ በኩል ደግሞ የቆዳ ምርትን በሀገር ውስጥ ለመተካት የተማሪዎች ጫማና ቦርሳን ማቅረብ ሌላኛው ጅምር ስራ ነው።
2013 እና 2014 በእነዚህ 2 ዓመት ወደ 780 ሺህ ጥንድ ጫማ ተመርቶ ለተማሪዎችም የቀረበበት ሁኔታ ነው ያለው። እዛ ጋር ያለው የተወሰኑ ውስንነቶች አሉ። ከዲዛይን አንጻር፣ ከጥራት አንጻር እነሱን በማስተካከል በ2015 ይህን በአዲስ አበባ ከተማ በማስፋት ታቅዶ ስራዎች ተጀምረዋል። ከዛ ውጭ ወደ ክልሎችም በአንድ ጊዜ ሁሉም ትምህርት ቤት ጋር መድረስ አስቸጋሪ ቢሆንም በሂደት ግን በሚቀጥሉት 5 ዓመታት ይሄ የተማሪዎች ጫማና ቦርሳ ልክ እንደ ልብስ አገራዊ ዩኒፎርም እንዲሆን ታስቦ ስራዎች የተጀመረበት ነው ያለው። ወደ 30 ሚሊዮን የሚጠጋ ቦርሳ፣ ወደ 26 ሚሊዮን የሚጠጋ ጥንድ ጫማ፣ አንድ አንድ ጫማ ያደርጋል ቢባል ይሄ ሁለት ጫማ የሚያደርጉበት ሁኔታም ሲፈጠር በዛው መጠን ያድጋል። በአንድ በኩል ይሄ ኢንዱስትሪውንም የኢንዱስትሪ መሰረቱንም ያሰፋል።
የጥሬ ቆዳ አቅርቦት፣ ለምርት የሚሆኑ ግብዓቶች እጥረት፣ የመርከብ ላይ ቆይታቸው ረጅም መሆንና የፋይናንስ አቅርቦት እንዲሻሻል መንግስት ለዘርፉ ትኩረት ሰጥቶ እንዲሰራ በዘርፉ የተሰማሩ ፋብሪካዎች ጠይቀዋል።